ኦርቶዶክስ ያው ስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም።
ለ1700 ዓመት ነው የገረመ። ገና ዓለም እስኪጠፋ ድረስ፣ ክርስቶስ ልጇ ወደ ምድር መጥቶ እስኪፈርድ ድረስ ስሟን እንጠራዋለን። አሁን የገረመ ለ1700 ዓመት ዓለም እስኪጠፋ ድረስ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም እያልን እንጠራዋለን። ምክንያት
ምን እየሰራችሁ ነው? 2 ወር እነሱ በጾሙት፣ 2 ወር እነሱ በጸለዩት የሰው ትሪ ስዕሉን ሁሉ ትበላላችሁ። የሰው ትሪ ላይ ሄዳችሁ።
ሰላም ሰላም፣ በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ ያስተምራል፣ ያወያያል፣ እንዲሁም ወቅታዊ ይሆናሉ እያሰብኳቸው ነገሮች ይዤላችሁ መጥቻለሁ። እንደተለመደው እንግዲህ ከእናንተ ያው አይታችሁ ያላችሁን አስተያየት መስጠት፣ ከወደዳችሁት እንደተለመደው like ማድረግ፣ እንዲሁም እንግዲህ አዲስ ለሆናችሁ subscribe አድርጉ እያልኩኝ ወደሚቀጥለው ፕሮግራማችን ቀጥታ እንገባለን። እንደተመለከታችሁት እንግዲህ በፕሮግራሙ መግቢያ ላይ ማለት ነው ያው የእኛም ቤተክርስቲያን የሚነካኩ አንዳንድ ግለሰቦች አሉ። ያንን እንግዲህ ህብረተሰቡ ምን ብሎ እየመለሰ እንዳለ የሚያሳይ አጠር መጠን ያለ ፕሮግራም ነው የማቀርብላችሁ። ስለዚህ መልካም ጊዜ ይሆንላችሁ። ተከታትላችሁ ያላችሁን አስተያየት ስጡኝ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ።
የአብ ቃል አክብሮሽ እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላላችን ነሽ፣ የምንመካብሽ መሰላላችን ነሽ።
ምልጃ ስለ ውሃ ነው እንዴ? ለምን ስለ አፈር አይሆንም? ለምን ስለ ድንጋይ አይሆንም? ዋና ምልጃዋን ማመን አይደል? ምልጃዋን እኮ አምነሃል፣ ይበቃሃል። በቃ ስለዚህ ስለዚህ ብለህ ለምን ትከፋፈላለህ? ከምልጃው አይነት ምን ችግር አለብህ? አንተ ታለቅሳለህ ስትባል የምታለቅሰው ስላዘነ ብቻ ነው እንዴ? ደስ ብሎ ልታለቅስ አትችልም? በደስታ ብዛት ማለት ነው። አየህ፣ ማልቀስህን ለዚህ ለዚህ ምክንያት ብለህ specific ታደርገው አትችልም። ታለቅሳለህ ከተባለ ለሀዘን ሊሆን ይችላል፣ ለደስታ ሊሆን ይችላል። የድንግል ማርያም ምልጃም ለኃጢአትም ሊሆን ይችላል፣ ለጭንቀትም ሊሆን ይችላል። ስለዚህ እንደዚህ እንደዚህ ብለህ ታማልዳለች የሚለውን ነገር ልትከፋፍለው አትችልም። ሲቀጥል ደግሞ ድንግል ማርያም ስለ ውሃ አላማለደችም፣ ስለ ዶኪማስ ጭንቀት እንጂ። እሷ እኮ የዶኪማስን ጭንቀት ነው ለልጇ የተናገረችው። ውሃን ወደ ወይን የመቀየሩ ስራ ሆነ ሀሳብ የልጇ የወዳጇ የኢየሱስ ክርስቶስ ነው። አየህ፣ የድንግል ማርያም ምልጃ ስለ ጭንቅም ጭምር ነው ከኃጢአትም በተጨማሪ። ለዛ ነው የጭንቅ አማላጇ የምንላት። አይ አልገባኝም አላምንም የምትል ከሆነ ደግሞ እየሄድክ በቃ።
ይህንን መናገር ምን ያሸማቅቃል? ቪዲዮን ሰዎች ጋር እንዲደርስ copy link እና share አድርጉ። ከጅምሩ ክርስቶስ በምድር ሳለ ብቻዋን ትተው አታውቅ። በማህፀኗ ነበር፣ ብቸኛ ማረፊያ ሆነች። ቤተልሔም በእቅፏ ነበር ክርስቶስ። በስደቱ በበረሃው አብራው ነበረች ድንግል ማርያም። ዶኪማስ ቤት፣ በኮረብታው፣ በቀራኒዮ፣ በጎልጎታ እናት ለልጇ ከሚባለው በላይ ድንግል ማርያም ከክርስቶስ ጋር መከራን ተቀብላለች። እሱ ለእኛ ሞተ፣ እሷ ደግሞ አንድ ልጇ ብቸኛው ልጇ ሞተባት። ቢያንስ እችን እንኳን መረዳት ከከበደ የድንግሊቷ ፍቅር መቼም አይገባም፣ መቼም አትረዳውም። የማወራው ነገር አይገባ። ፍቅሯን ያብዛል።
ቡዜ ቡዜ፣ ማርያም ግን ለምንድን ነው የማትከበረው?
አቤት ከንቱ ፍጡር፣ ልጇን እያመነ ምስኪን እናቱን ግን ሁሌም የሚጠረጥር። ድንግል ማርያምማ ምንም ያልታረሰች መድኃኒትን ወልዳ ከፍጡር ብታጣም እሷን የሚረዳ ከመሰደድ ውጭ ሌላ ምን ፈይዳ? ወላዲተ አምላክ አቤት ደም ግባቷ የውበቷ ልክም ከፍጥረታት መሃል ከእሷ የሚስተካከል አልተገኘላትም። 9 ወር አርግዛ ጡቷን ያጠባችው ሊገሉት ሲወስዱት ማስጣል ስላልቻለች አንገቷን ሰብራ ነው መንታ እያነባች ባርምሞ ያየችው። ኪዳነ ምሕረትማ አዳኝ ለማሳደግ ያየችውስ ፍዳ በስጋ ለባሽ ግን ሁሌ የምትከዳ። በድንግልናዋ አምላክን ጸንሳ አምላከ በመውለዷ መላእክቶች እንኳን እሷን የሚያከብሯት በየትኛው ጸሎቴ በየትኛው ጽድቄ ነው እኔ የምኮንናት? እንደውም እንደውም ልክ እንደ አምናው በኃጢአት ታስሬ ገደል ከምገባ ዓለምን ክጃለሁ ፍቀጂልኝና ከገዳምሽ ልግባ።
እኔን እንደሰማች እናንተንም ትስማችሁ። እኔን አለው እንዳለችኝ እናንተንም አለው ትበላችሁ። እስከ ዛሬ ዓመት ብዬ ለመንኳት፣ ጠየኳት። እሷ ግን አንድ ዓመት ይበዛል አለች። ጠይቂያት ለምኛት፣ ግንቦት 1 ነግሬያት፣ ሰኔ 1 ነገሮቼ ያለቁ፣ የከበደኝ ሁሉ ሸክም የተራገፈ እፎ ያልኩ። አይገርምም? በሕይወት እስካለሁ ድረስ እዘክራታለሁ። ልደታ እኔን እንደሰማች እናንተን ትስማችሁ። አሜን።
አሜን።
ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳዋ ዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪ ዘመኔን። የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እምባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ።
በእውነት ለወንድሞቻችን ቃለ ሕይወት ያሰማል። በጣም ጥሩ አድርገው ነው እንግዲህ በተለያየ አይነት መንገድ እመቤታችንን እንግዲህ የገለጹልን ማለት ነው። መቼም ስለ እሷ ስለ እመቤታችን ተወርቶ የሚያልቅ ነገር ያለ እንደሌለ ሁላችንም የምናውቀው ነገር ነው። እንደዚህ አክብረን ወደን በምንመላለስባት በዚች ቤተክርስቲያን እንግዲህ አንዳንድ ሰዎች ደግሞ ከዚሁ አፈንግጠው በጣም ብዙ የሚናገሩ አሉ። እነሱ ደግሞ እንግዲህ እግዚአብሔር ራሱ ስራቸውን ይስጣቸው እያልኩኝ እንግዲህ እስቲ ተመልከቱ ምን ምን አይነት ነገር እንደተናገሩት ማለት ነው። ወደሚቀጥለው።
ኦርቶዶክስ አይደለሁም፣ ግን እኚህ መምህር በጣም ነው የሚመቹኝ፣ በጣም ነው ደስ የሚሉኝ። እስኪ ይሄንን መልእክት አድምጠን እንመለስ።
በእናቱ እኮ በአባቱ እኮ መልክ ያፍራል አይደል እንዴ? አንዳንዱ ሰው እኮ ዩኒቨርሲቲ ሲመረቅ እናቱ ጠቁራ ነው ያሳደገችው። ቆልታ ጢስ ጢሶባት ተበድራ መቀነቷን ጠበቅ አድርጋ ጦም እያደረች ሰጥታ ነው ያስተማረችው። የምርቃቱ ጊዜ ግን አዲስ አበባ ያለችውን አክስቱን ነው የሚጋብዝ። ለምን ያቺ ለብሳ ትመጣለች፣ እቺ ጢስ የጤሰበትን ኩታዋን ለብሳ ነው የምትመጣ። ሰው በእናቱ በአባቱ እንኳን ያፍራል። ክርስቶስ ግን በባሮቹ እንኳን አላፈረም።
ታላላቅ መምህራኖቻቸው ማንም በስራ አይድንም በጸጋ ነው እያሉ እየሰማን ነው ሰሞኑን። ወገኖቼ ከኋላ መጥተው ደርሰውብናል። ምፈራው አልፈውን እንዳይሄዱ፣ አልፈውን እንዳይሄዱ። እኛ እዚሁ ቆመን ኮት እንዳረግን እንደፈረዝን ምናምን ሃሌሉያ ራማንዱና ማክራባሳ ሼላባዳም እያለ እነሱ ትር ብለው ሄደው ወገኔ ነገ ባዶ ቸርቾች ህዝቡ ሁሉ እንደ ኢየሱስ ካዳነማ እዛው አይሻለኝም እንዳይል። ምክንያቱም በጴንጤ መሮታል፣ ሰልችቶታል፣ ግራ ገብቶታል። በላለው ብሎ ሄዶ ተበልቷል። ስንት ነገር አለ እ ስንት ነገር አለ።
የት ናችሁ? ምን እየሰራችሁ ነው? 2 ወር እነሱ በጾሙት፣ 2 ወር እነሱ በጸለዩት የሰው ትሪ ስዕሉን ሁሉ ትበላላችሁ። የሰው ትሪ ላይ ሄዳችሁ እ አታፍሩም? ከጾሙት እኩል ስጋ ካልበሉት እኩል ስጋ ቤት ትሰለፋለህ። አንከርከሮ እ ትሰለፋለህ አብረህ። እንደው እነሱስ እንደው ወግ አላቸው፣ ስርዓት አላቸው፣ ልክ ናቸው። አንተ 2 ወር ሙሉ ጉስጉሻህን ስትሞላ ኖረ ኖረ አሁን እንደገና ትሰለፋለህ ስጋ ቤት ወንጌል አማኝ ነኝ ብለህ።
ኦርቶዶክስ ያው ስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም።
እናቴ ቅድስት ድንግል ማርያም ወላዲተ አምላክ እማምላክ ንጽሕተ ንጹሐን ቅድስተ ቅዱሳን የኔ እናት፣ በእንዳንተ አይነት ንግግሩ መረን በለቀቀ ሰው አንደበት የምትጠራ አይደለችም። የእሷ ክብር የላቀ ነው። ምድራዊ አይደለም፣ ሰማያዊ ነው። ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ያከበራት እኛም የምንወዳት የጸጋ ስግደትን የምንሰግድላት እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ዛሬም ነገም ዘወትርም ምስጋና ይገባታል እና እኛ ልጆቿም እናመሰግናታለን፣ እንዘምርላታለን፣ እልል እንልላታለን። ስለተደረገልን ነገር ሁሉ ለእናታችን ለቅድስት ድንግል ማርያም የክፉ ቀን ስንቃችን፣ የሐዘናችን መጽናኛ ለእናታችን ለቅድስት ድንግል ማርያም ገና ስሟን አብዝተን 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 ማርያም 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 ብለን እንጠራለን። ስለዚህ እናንተ እየተቃጠላችሁ ትኖራላችሁ፣ እኛ ደግሞ እናታችንን ከፍ አድርገን እናታችን ቅድስት ድንግል ማርያም ሆይ እንላለን። ይህን ስናደርግ እኛ ደግሞ ምክንያት አለን። ስሟ ይጣፍጣል። የእናትነት ፍቅሯ ያሳሳል። ኦርቶዶክሳውያን ማርያም አለማለት አንችልማ። እናንተ ደግሞ የእሷን ስም ስትሰሙ ትበረግጋላችሁ፣ ትሸሻላችሁ፣ ትጨነቃላችሁ። አይግረማችሁ። ገና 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 ትውልድ ሁሉ ብፅዕት ይሉኛል ብላለች እናታችን። ስለዚህ የእናታችን ክብር ዘላለማዊ ነው። አማላጃችን፣ ወላዲተ አምላክ፣ የክፉ ቀን ስንቃችን፣ መጽናኛችን፣ መሸሸጊያችን እናታችን ቅድስት ድንግል ማርያም። ስለዚህ እናንተም የራሳችሁን ይዛችሁ ቁጭ በሉ። በማያገባችሁ እንደ እርጎ ዝንብ ጥልቅ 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 አትበሉ። እስቲ የራሳችሁ ነገር ይኑራችሁ። እስቲ ራሳችሁን ችላችሁ ተንቀሳቀሱ። በየሰፈሩ የራሳችሁን አዳራሽ ገንብታችሁ የለ እንዴ? እዛ ስርዓት አምልኮ እናደርጋለን ብላችሁ የለ እንዴ? ምን እኛ ጋር መጣችሁ? ምንድን ነው እኛ ከምናደርገው ነገር እናንተ እንትን ያላችሁ? አለበለዚያ ኑና እናስተምራችሁ፣ ከኛ ተረዱ። እኛ እኮ እንትን አላለም እኮ። እንዳንተ አይነቱ ጅል ምን እንዳለ ታውቃለህ? አንድን አባት ለምንድን ነው እናንተ ሁልጊዜ ማርያምን ማርያምን የምትሉት ብሎ ጠየቃቸው። እና ይሄም ጅሉ ሰው ከእጁ ብርቱካን ይዞ ነበርና እስቲ ከያዝከው አንድ ብርቱካን አምጣ አሉት። እኛ አባት በጣም ብልህ አባት ናቸው። እሱም ተቀብሎ ብርቱካኑን ሰጣቸው። አንስቶ ብርቱካኑን ሰጣቸው። ልጠው ከበሉ በኋላ ይሄ ብርቱካን ይጣፍጣል ወይስ እንዴት ነው ብሎ ጠየቁት። እንዴ እኔ ምን አውቃለሁ የበሉት እርሶ ብሎ መለሰላቸው። ስለዚህ እኚህም አባት ምን አሉት? የወላዲት አምላክን የማምላክን ፍቅር ውለታ የቀመሰ ሰው የተደረገለት ሰው ነው የሚያውቀው። ስለዚህ ብነግርህም ባስረዳህም አንተ አይገባህም፣ ውስጥህን ላለማመን ዘግተዋልና ብለው እኛ አባት መለሱለት። ስለዚህ የኔ ወንድም ማርያም እንደዚህ እንደዚህ አንተ አይገባህም፣ እኛ ግን እናውቃለና ፍቅሯ በልባችን ጣዕሟ በአንደበታችን አለ። ጭራሽ በማምላክ አንችልም። እኛ ኦርቶዶክሳውያን ማርያም ማርያም ሳንል መዋል አንችልም።
ኦርቶዶክስ ስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም፣ ነይ ነይ እሙዬ ማርያም በቃ።
አይ ኤድሚያስና የአንተ ተከታዮች፣ ሰይጣን ልጓሙን አስሮ እንዴት እንደሚጨፍርባችሁ በጣም ይገርመኛል። ለ1700 ዓመት ነው የገረመህ። ገና ዓለም እስኪጠፋ ድረስ፣ ክርስቶስ ልጇ ወደ ምድር መጥቶ እስኪፈርድ ድረስ ስሟን እንጠራዋለን። አሁን የገረመ ለ1700 ዓመት ዓለም እስኪጠፋ ድረስ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም እያልን እንጠራዋለን። ምክንያቱም እናታችን ናት። ስሟን ጣፍጦናል፣ ጠርተነዋል። ስሟን ጠርተን ብዙ ነገር አግኝተናል። አንተ አይገባህም። ያልቀመስከው ነገር እንዴት ይገባሃል? ይሄ ለአንተ መልስ አይደለም፣ እውነታ ነው። አንተም ተከታዮችም ዘር ማንዘርህ እስክትጠፉ፣ እስኪያልቅ ድረስ፣ ዓለም እስኪጠፋ ድረስ ስሟን እንጠራዋለን። ነይ ነይ እምዬ ማርያም እያልን፣ ምክንያቱም ይጣፍጠናል፣ አንደበታችን ማር ነው። ነይ ስንላት ከተፍ ትላለች። እስኪ ምን ታረግ? ቁጭ ብለህ ተቃጠል፣ ይጋልብህ ሰይጣኑ። ቁጭ ብለህ ተቃጠል።
ኦርቶዶክስ የስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም፣ ነይ ነይ።
ወይ ገና ምኑን አይተ፣ ገና እንዘምራለን። ገና ብዙ ብዙ፣ ሳይቀንስ ውበቱ፣ ሳይጠፋብን ወዙ። ስለ ድንግልማ ዝማሬን ዘምረን፣ ከግጥም አዋህደን፣ ከዜማ አጣምረን፣ ከፍ ካሉት ልቀን ከከበሩት ከብረን ለሚንቋት አሕዛብ ስሟንም ዘክረን ጠላት እስኪርቀን ንቆ እስኪንቀን ንቆ እስኪያረክሰን ረክሶም እስኪያነክሰን ገና እንዘምራለን። ገና ብዙ ብዙ ሳይቀንስ ውበቱ ሳይጠፋብን ወዙ ሰማ ገና እንዘምርላታለን።
አዎ እንግዲህ እንደተመለከታችሁት ውድ የክርስቲያን እምነት ተከታዮች በጣም የሚገርም ነገር ነው። ያው እግዚአብሔር ይመስገን ጎበዝ ጎበዝ የሆኑ ወንድሞች አሉ። እንደዚህ እንደዚህ አይነት ነገር እንግዲህ አሰምተውናል። ቃለ ሕይወት ያሰማል ለነሱም እንጂ በጣም ብዙ የሚያናድዱ አይነት ነገሮች የሚናገሩ ብዙ ነበሩ። ነገር ግን እግዚአብሔር ይመስገን ትዕግስቱንም የሰጠን አምላክ አለና ብዙም አይመስለንም። ስለዚህ እናንተም አሁን እንግዲህ በዚህ አስተያየታችሁ የምፈልገው ምንድን ነው እንግዲህ ገና እንዘምራለን፣ ገና ለእሷ ብዙ እንዘምራለን የሚለውን ነገር እንግዲህ comment እያደረጋችሁ ጻፉ እያልኩኝ በዚሁ ልሰናበታችሁ። አዲስ ለሆናችሁ subscribe አድርጉ። ስለ ቻናሌም እንግዲህ ያላችሁን አስተያየት ጻፉልኝ እላለሁ። በተረፈ በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ እያልኩ ልሰናበታችሁ። መልካም ጊዜ ይሆንላችሁ።
እጅግ የተገፋ ደካማ ሰው አለ መቅደስሽ የቆመ አማልጂኝ እያለ ይቁም ልጅሽ ሐዘን የሰበረው ከአንቺ በቀር ወገን መጠጊያ የሌለው ያንሳው ኪዳንሽ ከውድቀቱ ከውድቀቱ ያርግ በእጆችሽ ያጸሎቱ ያጸሎቱ ያንሳው ኪዳንሽ ከውድቀቱ ከውድቀቱ ያርግ በእጆችሽ ያጸሎቱ ያጸሎቱ ደጅሽ ላይ ቆሜ ስለምንሽ ባርኪኝ እናቴ ማርያም ስልሽ ተደላደለ ልኝ ሕይወቴ ባንቺው በእናቴ